ይስጥልን የኢንሳይት ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ባለፉት ዓመታት በዝቅተኛ ገቢ የሚተዳደሩ ወገኖችን የኑሮ ሁኔታ የሚያሻሽሉ በርካታ ስራዎች መከናወናቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ አስገነዘቡ። ባለፉት ዓመታት በኢትዮጵያ እየተገነቡ ካሉ ሜጋ ፕሮጀክቶች በተጓዳኝ በዝቅተኛ ገቢ የሚተዳደሩ ወገኖችን የኑሮ ሁኔታ የሚያሻሽሉ በርካታ ስራዎች መከናወናቸውን ጠቅላይ ሚኒስትሩ በማኅበራዊ ትስስር ገጻቸው ገልጸዋል። በዛሬው ዕለትም የኢትዮጵያ ወዳጅ በሆኑት የተባበሩት አረብ ኤሚሬቶች ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናህያን ድጋፍ የተገነባውን የኦሮሚያ አብዲ ቦሩ ሕፃናት ማሳደጊያ ማዕከልን መርቀን ከፍተናል ብለዋል። ማዕከሉ ወላጆቻቸውን ላጡና በችግር ውስጥ ያሉ ሕፃናትን ከማሳደግ ባሻገር የሁለቱ ወዳጅ ሀገራት ትብብር ማሳያ ነው ሲሉም ገልጸዋል። በመዲናዋ በዋና መንገዶች ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል የተሟላ አገልግሎት እንዲሰጡ ተወሰነ። በአዲስ አበባ በሁሉም ዋና ዋና መንገዶች ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል የተሟላ አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ ውሳኔ አሳልፏል። ሁሉም ዋና መንገድና መጋቢ መንገድ ላይ ያሉ ተቋማት፣ ሕንፃዎች እንዲሁም የግልና የመንግስት ቢሮዎች ምሽት መብራት ማጥፋት እንዲከለከልም ውሳኔ አስተላልፈዋል። በተጨማሪም በከተማዋ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ ግልጋሎት እንዲሰጡ እንዲሁም የኮሪደር ልማት በሚተገበርባቸው ቦታዎች የትራንስፖርት አገልግሎት ዕለታዊ የጊዜ ሰሌዳ እንዲጠቀሙ እንዲደረግ ተወስኗል። የአንካራው ስምምነት እንደ ሀገር የጀመርነውን የብልጽግና ጉዞ አንድ ደረጃ ከፍ ያደረገ ነው ሲሉ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ገለጹ። በኢትዮጵያና ሶማሊያ መካከል የተደረሰውን የአንካራ ስምምነት ተከትሎ በሐረሪ ክልል ከአመራሩ ጋር ውይይት ተካሂዷል። ርዕሰ መስተዳደር አቶ ኦርዲን በድሪ በመድረኩ እንደገለጹት በኢትዮጵያና ሶማሊያ መካከል የተደረሰው የአንካራው ስምምነት የጀመርነውን የብልጽግና ጉዞ አንድ ደረጃ ከፍ ያደረገ ነው። 120 ሚሊዮን ሕዝብ ያላትን ኢትዮጵያ ያለ ባህር በር ማሰብ ከባድ ነው ያሉ ሲሆን፣ የኢትዮጵያን የባህር በር ጥያቄ አጀንዳ በማድረግ ጥያቄውን እንዴት እንመልስ ወደሚለው ማሸጋገር መቻሉን ገልጸዋል። የአንካራው ስምምነት ከጦርነትና ብጥብጥ ይልቅ ሀገራችንን ወደ ዘላቂ ሰላም የሚወስድ ብሎም ወንድማማችነትን የሚያጎለብት ትልቅ ሀገራዊ ድል መሆኑንም ጠቁመዋል። ስምምነቱ የኢትዮጵያን ልማትና ብልጽግና የማይፈልጉ፣ ባገኙት አጋጣሚ ሀገራችንን ወደ ጦርነት አውድማ ለመቀየር ሲንቀሳቀሱ የነበሩ ታሪካዊ ጠላቶችን አንገት ያስደፋ መሆኑንም ገልጸዋል። በተለይ ኢትዮጵያ በአፍሪካ ቀንድ ያላትን ተጽዕኖ ለማሳጣት በጎረቤት ሀገራት በጠላትነት ለማስፈረጅ የጠነሰሱትን ሴራ ባዶ ያስቀረ ነው ማለታቸውን ከክልሉ ኮሚኒኬሽን የተገኘው መረጃ ያመላክታል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ የታምቡራ ካምፕ አድዋ ካምፕ በሚል ተሰየመ። በተባበሩት መንግስታት የደቡብ ሱዳን ሰላም ማስከበር ተልዕኮ የ19ኛ ሞተራይዝድ ሻለቃ የግዳጅ ቀጠና የሆነው የታምቡራ ካምፕን አድዋ ካምፕ በሚል ስያሜ እንዲጠራ ወሰነ። የኢትዮጵያ ሰላም አስከባሪ ኃይል በደቡብ ሱዳን ለታምቡራ ሰላምና መረጋጋት እያበረከተ ለሚገኘው አስተዋጽኦ ካምፑ አድዋ በሚል ስያሜ እንዲጠራ መወሰኑን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አመላክቷል። የኢትዮጵያ ሰላም አስከባሪ ግዳጁን በላቀ ብቃት የሚወጣና ስኬታማ መሆኑ የተገለጸ ሲሆን፣ በተሰማራበት አስቸጋሪ የግዳጅ ቀጠና ዳግማዊ አድዋ ድል በማስመዝገብ ላይ እንደሚገኝም ተጠቁመዋል። አድዋ የኢትዮጵያውያን የአንድነትና የጽናት ተምሳሌ መሆኑም ነው የተመላከተው። ወታደራዊ ሕግ በደነገጉት የደቡብ ኮሪያው ፕሬዝዳንት ላይ ክስ እንዲመሰረት ፓርላማው ወሰነ። ወታደራዊ ሕግ በደነገጉት የደቡብ ኮሪያው ፕሬዝዳንት ላይ ክስ እንዲመሰረት ፓርላማው በአብላጫ ድምፅ መወሰኑን ተከትሎ በርካቶች ደስታቸውን እየገለጹ ነው። የፕሬዝዳንት ዩን ሱክ ዩል ከስልጣን መውረድና የመከሰስ ዜናን ተከትሎ በሺዎች የሚቆጠሩ ደቡብ ኮሪያውያን በመዲናዋ ሴኡል ደስታቸውን ሲገልጹ ታይተዋል። ምክር ቤቱ ቅዳሜ ህዳር 5 ቀን 2017 ዓ.ም ባደረገው ስብሰባ ከ300 የፓርላማ አባላት ውስጥ አብላጫው 204ቱ ፕሬዝዳንቱ እንዲከሰሱ ድጋፍ ድምፃቸውን ሰጥተዋል። 85ቱ የፓርላማ አባላት የተቃወሙ ሲሆን 3 ድምፀ ተአቅቦ እንደነበር የገለጹት አፈ ጉባኤው ውዎን ሺክ ፓርላማውን ክስ እንዲመሰርት በአብላጫ ድምፅ አጽድቋል ሲሉ ስብሰባውን አጠናቀዋል።
ለሕዝቡ በዓመቱ መጨረሻ ዋዜማችሁ ደስተኛ እንደሚያደርጋችሁ ተስፋ እናደርጋለን። ሰርዛችሁት የነበረው የአዲስ ዓመት ዝግጅታችሁ ወደ ነበረው ይመለሱ ይሆናል ሲሉ አፈ ጉባኤው ተናግረዋል። የኮሪያ ሪፐብሊክ የወደፊት ዕጣ ፈንታ ተስፋችን በሕዝባችን እጅ ነው። ተስፋችን የጠነከረ ነው። በጣም እናመሰግናለን ሲሉ ፓርላማው ስብሰባ ሲጠናቀቅ አፈ ጉባኤው ገልጸዋል። የፓርላማውን ውሳኔ ተከትሎ ፕሬዝዳንት ዩን ሱክ ከስልጣናቸው የሚታገዱ ሲሆን ተጠባባቂ ፕሬዝዳንቱ ስልጣኑን ተረክበው አገሪቱን ይመራሉ። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።